የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የእናቶችን ቀን ምክንያት በማድረግ እንግዳ አድርጊያታለሁ። ከአሜሪካ ለተለያዩ ጉዳዮች ብቅ ስትል በአጋጣሚ ቀኑ ተገጣጠመ። ስታዩት በጣም ነው የምትወዷት። ለበርካታ ዓመታት በኪነ ጥበቡ ዓለም ላይ ትልቅ ስም አላት። ተወዳጇን ፋንትሽ በቀለን ወደ መድረክ። ለፋንትሽ እንዴት ነው ፋንትሽ? ፋንትሽ ፋንትሽ፣ ውይ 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 ውይ፣ የኔ ማር እንዴት ነሽ? እስቲ አረፍ በይ። እሺ ለፋንትሽ በቀለ፣ ለፋንትሽ ፋንትሽ።
እግዚአብሔር ይስጥልኝ።
ያው እንግዲህ አለሽ። አንዳንዴ እኮ ስለወጣን እንረሳለን ማለት አይደለም። አሪፍ አሪፍ ስራዎች ካሉ ሰው ልብ ውስጥ ሁሌም አለሽ።
እውነት ነው፣ እውነት ነው። ልክ
እኔ እንደዚህ ዞር ብዬ ቢሆን አንቺ ዞር እንዳልሽው ማንም አያስታውሰኝም። በደንብ ነው የሚረሱኝ። አንቺ ግን በጣም በሚገርም ሁኔታ ዘፈኖችሽ አሁን ድረስ ይሰማሉ።
አትረሳም።
ለነገሩ ከሙዚቃውም ጎን ለጎን አሁን በደግነት ስራ ውስጥም እየተመላለሽ ነው። ባለፈው በተለይ ለተወዳጁ አቀንቃኝ ለኃይለ ኢየሱስ ግርማ አሰባስባችሁ ገንዘብ ስለደረሳችሁ በዚህ አጋጣሚ ላመስግንሽ። ከምስጋና እስኪ እንጀምር አለ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ፋንትሽ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ።
የእናቶች ቀን እና ፋንትሽ ሲገጣጠሙ ደስ አለኝ።
ደስ አለኝ። እኔም እናቶች ቀን እኮ ቀላል አይደለም። ለእናቶች ቀን ለሁሉም ኢትዮጵያዊ እናት፣ ለሁሉም በዓለም ለሚገኙት እንኳን ደስ አላችሁ፣ እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ ተብሏል።
እኔ
አሜሪካን የእናቶች ቀን ሲከበር ልጆችሽ ምንድን ነው የሚያደርጉት?
ልጆቼ መጀመሪያ ያው የኔን ፎቶግራፍ ስዕል በእጃቸው አንዱ ይስላል፣ አንዱ ደግሞ እናቴ እወድሻለሁ፣ እናቴ ረጅም እድሜ ይስጥሽ፣ እናቴ አንቺ አንድ አይደለሽም ብዙ ነሽ፣ በኢትዮጵያዊነትሽ በሀገራችን በኢትዮጵያዊነታችን እኛም እንኮራለን የሚል ጽሁፍ ነው የሚሰጡኝና ብዙ ጊዜ ይረብሸኛል። እነሱ የሚሰጡኝ ነገር ደብቀው ነው፣ በቃ እንደ surprise ማድረጋቸው ነው። ደብቀው ምን ብለው ልክ ጠዋት ሊነጋ ሲል ተሰልፎ ይመጡና በፖስታ በፖስታ አድርገው፣ ግማሹ ደግሞ ስዕሉን አድርጎ የኔን ፎቶግራፍ ስሎ ምናምን ይመጣል እና በጣም እንዴ ትልቅ ነገር ነው።
ደስ ይላል፣ ደስ ይላል በጣም።
ተመስገን ነው የምለው እግዚአብሔር።
አዎ አሁን ኢትዮጵያ ውስጥም ድምቅ እያለን የእናቶች ቀን ያው እናት የማይወድ የብዙ እኮ ዘፈን አለ አይደል?
አዎ። አዎ እንዴ ሰይፉሻዬ፣ እናት እኮ ብዙ እኮ ናት። እናት እኮ ከብዙ በላይ እንግዲህ ከእናት በላይ ምን አለ? እናቱን የማይወድ አለ እንዴ? እናት ያልሆነችው ለልጇ አለ? እናት ብዙ ናት የእውነት። እንደውም አንድ ጊዜ እኔ የልጄ ምርቃት ጊዜ መጀመሪያ ንግግር ሲያደርግ የኔ እናት አንድ አይደለሽም ሺ ነሽ አለኝ እና የኔ እናት ሺ ስለሆነች እናቶች በሙሉ ሺ ናችሁ ብሎ አለ።
Wow!
እና እናት ማለት አንድ አይደለችም። ለእናት ክብር ይገባታል። ለእናት ፍቅር ያስፈልጋል። ለእናት ዝቅ ብሎ መኖር ያስፈልጋል። እናት ብዙ ናት ለልጇም ለሁሉም።
ለመላው ኢትዮጵያውያን እናቶች በመላው ዓለም ለምትኖሩ በአጠቃላይ በድጋሚ እንኳን አደረሳችሁ እየተባባልን ነው እንግዲህ። ይኸው ፋሲካ መስላን የመጣች ፋሲካ ነው ወይስ የእናቶች ቀን ነው? ተምታታብኝ እኮ
ይሄ እንግዲህ የእናቶችም ቀን ነው፣ ፋሲካም ነው፣ በዓልም ነው።
ነገሩ። አዎ
በዓልን በማስመልከት እንደዚህ ባማረ አሰርተው እኔ እንድለብስ ላደረጉኝ M&T designer መስፍኔ እና ሰብልዬን በጣም ነው የማመሰግነው። እግዚአብሔርን በጣም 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 ነው የማመሰግናቸው።
ኧረ እኔ ደግሞ ወቀሳ፣ ኧረ ሰው አትለዩ።
አዎ ዲዛይነሮች ናቸው፣ በጣም ጎበዝ ዲዛይነሮች። እናት እንዴ እናቶች ቀን ቀላል አይደለም።
የእናቶች እኔ አዎ በቃ ደግሞ ወቅቱ ራሱ ከበዓላት ጋር ተገጣጠመና ድምቅ ብለሽ ሳይሽ ደግሞ ደስ አለኝ።
እውነት ነው። ታዲያስ የእናቶች ቀን ነው፣ ፋሲካ ነው፣ የእስላሞች በዓል ነው፣ የሁላችንም አንድ ላይ።
አዎ ድርብ እዴ በዓል በበዓል
ስለዚህ አዎ ሁሉንም እንኳን ደስ አላችሁ እንኳን አደረሳችሁ እላለሁ።
በጣም ደስ ይላል። በጣም ፋንትሽ መቼም ያው ውዱ ባለቤትሽ የመረጃ ሰው ነው እና እንዴት ነው ፋንትሽ እኔ ጋር እንግዳ ሆና ልትመጣ ነው አልኩ።
አዎ።
ምን ያስቅሻል?
የሚያስደነግጥ ነገር እንዳታደርግ እንጂ።
ኧረ ድንጋጤ የለም። እንደው ምን አለኝ በቃ interview ማድረግ እፈልግ ነበር። ያው እሱም እንደኔ አይነት ፕሮግራም አለው።
አዎ።
ለእኔ ያሰብኩትን material ግን ያው ምን እያለ ሰጠኝ።
እሺ።
ከአንድ ፎቶ እንጀምር። አንድ ፎቶ ላሳይሽ ነውና ወደ ኋላ ልመልስሽ እስኪ።
እሺ፣ ደስ ነው የሚል። እሺ።
በስመ አብ።
ፋንትሽዬ የኔ ቆንጆ፣ የኔ አፍሮ፣ በጣም ነው የምታምሪው። ማለት የት ነው የተወለድሽው?
የተወለድኩት ፈረንሳይ ለጋሲዮን ነው።
የኢትዮ ሆሊውድ እነዛ ያልት እንድወለድ እንደዛ አንዳንዴ
አዎ፣ የአርቲስት ማአት የተሰበሰበበት። መምጣትም ብትመጣም
እንቀይራለን።
አይደለም ይቀበላል። መቀየር ሳይሆን ይቀበላል።
እንዳለ አሪፎቹ ፈረንሳይ ለጋሲዮን ናቸው።
እውነት ነው።
እና ምን ያውን በጉቦ ከተቻለ እዛ ልወለድ
እና አለን እንዴ ሁሉም ደግሞ የፈረንሳይ ሰው ሰው ይወዳል፣ ፍቅር ነው፣ ሰብሰብ አድርጎ ነው የሚይዘው።
እንቀበላለን።
አዎ አንተ ከመጣ
እችን ፋንትሽን ስታስቢ፣ የልጅነት ህይወትሽን ስታስቢ፣ የልጅነት ጊዜሽን ምን አይነት ልጅ ነበረች ፋንትሽ?
የልጅነት ጊዜ ጀምሮ እኔ በትንሽ ጀምሬ ዝም ብዬ ዘፈኑንም ብችለውም ባልችለውም ማንጎራጎር የምወድ ዝም ብዬ ንንንንን እያልኩ ነው ያደግኩት እውነት። እና ቀበሌ ውስጥ ዘፈን ሞክር ነበር፣ ከፍተኛ ውስጥ ዘፈን ሞክር ነበር። ስል ስል ግን እግዚአብሔር ደግ ነው መቼም የተመኘውን ሁሌ ይሰጣል። እሱ ፈጣሪ የተመሰገነ ይሁን። ዘፈን ውስጥ ገባው ማለት ነው። ከልጅነት ጀምሬ ግን ማንጎራጎር ወድ ነበረ። ከልጅነት ዝም ብሎ ዘፈኑንም ባልችለው ንንንንን እያልኩ ነው ያደግኩት።
ቤተሰብስ አሁን ለነገሩ እናንተ ሰፈር አለማንጎራጎር ነው የሚከብደው ይመስለኛል። ሁሉም እዛ ናቸው ዘፋኞቹ።
አዎ፣ የፈረንሳይ ሰው በሙሉ አርቲስት እኮ ነው ማለት ይቻላል።
አዎ።
ስፖርተኛ፣ ዘፋኝ እንግዲህ ከትልቁ ከዋናው ከጥላሁን ገሰሰ ጀምረህ እስከ እንግዲህ እስካሁን እስካሉት ድረስ በሙሉ ዘፋኝ ነው።
ስለዚህ ቤተሰብ ስታንጎራጉሪ ምናምን እረፊ ያልተባልሽም?
አዎ፣ አባቴ ትንሽ ደስ አይለውም ነበር። ለምን ገና ነው፣ ትንሽ ነሽ፣ ወደ ትምህርት ቤትሽ ብትሄጂ ነው የሚሻለው ምናምን ይል ነበር። ግን አንድ ደግሞ እህት ነበረችኝ፣ የታላቅ የታላቅ ሟች እህት ነበረችኝ። እሷ ተዋት እንጂ በቃ በፈለገችው መንገድ እሷ ትሂድ፣ የፈለገ ነገር ብታረጓት ከምትፈልገው ነገር አታድኗትም። ስለዚህ ሙዚቃ ከወደደች ወደ ሙዚቃው ትሄድ፣ ትምህርቷንም በጥግ በአጠገብ ማድረግ ትችላለች።
ጎን ለጎን አዎ። አዎ።
ስለዚህ ተዋት ትለዋለች። አባቴ ደግሞ በጣም እሷን ስለሚወድ ይሰማና በማግስቱ ደግሞ ቀበሌ ሄጄ ስመለስ አንድ ጓደኛ አለኝ ቢኒያም ማለት በጣም ጎበዝ የሀገር ፍቅር ዳንሰኛ ነው፣ ወንድሜ ማለት ነው እሱ።
እሺ።
ከሱ ጋር ነው ተደብቀን ቀበሌ እንሄድና ተመልሰን እሱን ሸኝቶን ሲመጣ እሱም ይቀምሳል ዱላ።
እንዴት ትሄዳለህ አንድ ላይ?
አንተስ ለምን ይዘሃት ሄድክ?
አሃ።
አንተስ አንቺስ ለምን ሄዳችሁ ተብለን ተመተን እንደገና ደግሞ እንቆምና እንደገና ደግሞ ተመልሰን እንሄዳለን።
ብትመቱም
አንቆምም። በቃ ስላልቆመ ያው ሙያውን ስለምወደው ተመልሼ እዚህ ወጋ ቁጭ አልኩኝ ማለት ነው።
ይኸው እንጀራው። ቆይ ውዝዋዜውን ትሞክሪያለሽ፣
አዎ፣ በውዝዋዜ ነው የተቀጠርኩት። ስቀጠርም አለ።
አቀንቃኝነቱም አለ።
አዎ።
እያየው ነበረ። ለምሳሌ ህዝብ ለህዝብ ሄደሻል።
አዎ ሄጃለሁ።
ህዝብ ለህዝብ
ከህዝብ ለህዝብ በኋላም እንደውም መቁጠር እስከሚያቅት ድረስ ብዙ ሀገር በሀገሬን በመወከል በጣም ብዙ ሀገር ሄጄ ሰርቻለሁ። Even በመጀመሪያ ጊዜ የኮሪያ መንግስት የልደቱ ይከበር ተብሎ ኢትዮጵያ ወክላ ሄደው ልደቱን ያክብሩ ተብሎ ከአርቲስት አራትነን አምስት ሰው ሄደን የመጀመሪያ ኮሪያ ሄጃለሁ ልደት ለማክበር፣ በዛውም ያው ሙያችንን ባህል ለማክበር ማለት ነው።
ኮሪያ። ቆይ ልደት ላይ ነው የኢትዮጵያን ዘፈን ያቀረባችሁት ወይስ
አዎ፣ የኢትዮጵያ ባህል ዘፈን በባህል ዘፈን በባህል ልብሳችን በደንብ በየአገሩ ተመርጦ ሄዶ ነበረ ኮሪያ ውስጥ ኪም ኢል ሱንግ መሰለኝ ኪም ኢል ሱንግን ልደት ለማክበር እና ገና እንደገባው ነው ቲያትር ቤት ምናምንና ሄጃለሁ።
ኪሚል? አዎ እንደገባሽ ወደ ኮሪያ ሄድሽው ተመርጠሽ ነው።
አዎ፣ እንደገባው ኮሪያ ሄድኩኝ። No፣ ህዝብ ለህዝብ ከሄድኩ በኋላ በጣም ብዙ ሀገር ከዛ በኋላ መሄድ ጀመርኩኝ። ብዙ ብዙ ሀገር።
እንደውም የህዝብ ለህዝብ ነገር ከተነሳ ይህን ዜማ ታስታውሻለች ከጋሽ ማህሙድ ጋር?
አዎ እንዴ ስማ፣ ይሄ በጣም እኔ በቃ ለእኔ ትልቁ የምልበት በዛ ላይ ሀገሬን ወክዬ የሄድኩበት እስካሁን ድረስ ኮርቼ የምናገርበት ማንነቴን ያሳወቅኩበት ባህሌን ያሳየሁበት ትልቅ ዝግጅት ነው የምለው።
እዚሁ ህዝብ ለህዝብ ላይ ከጋሽ ማህሙድ ጋር ይህን ጉራግኛ ታቀነቅኝና ብቻሽን ደግሞ እንደገና የሶማሊኛ ዜማ ታቀነቅኛለሽ።
አዎ፣ ሶማሌኛውንም እንደዚሁ አጥንቼ ነው። ሰይፍሻዬ ይገርማል። የህዝብ ለህዝብ ስራ በዝም ብሎ አይደለም የተሰራው። አንድ አመት ከምናምን ተጠንቷል። ጥናቱ ብቻ እንደዛ ከመሆኑ በፊት ደግሞ መሮጥ አለ፣ ትንፋሽህ አንድ አይነት እንዲሆን ዘፈኑን ደግሞ ማጥናት አለብህ። ሁሉ ገብ ነው መሆን ያለብህ፣ ግዴታ ሳይሆን ያው ስትገባ ግን ወደዛ አካባቢ ወደ ዘፈኑም ወደዛ የምትጠጋጋ ከሆነ ታጠናለህ። ስለዚህ እኔ የሶማሌው ዘፈን አጥንቼ ገባው፣ የጉራጌኛውን አጥንቼ ገባው። በዛ ላይ ደግሞ ኢትዮጵያ ምሽት የሚባል ለብቻ ዘፋኝ ብቻ እነ ጋሼ፣ እነ መሐሙድ፣ እነ ነዋይ፣ እነ ፀሐዬ፣ ሁሉም እነ ቡዝዬ፣ እነ ሂሩት ሁሉም የሚሰሩበት ኢትዮጵያ ምሽት የሚባል አለ። እሱ ላይ ደግሞ እኔም ፋንትሽም ትግባ ይባልና ከእነሱ ጋር ተቀላቅዬ እሰራለሁ።
ከህዝብ ለህዝብ በኋላ ይመስለኛል አሁን በጊዜው ኢትዮጵያን ከሚመሩት ከኮሎኔል መንግስቱ እጅ ሽልማት ስትቀበይ እያየሁ ነው።
አዎ ተሸልሜ ያለው ከኮሎኔል መንግስቱ ኃይለማርያም የእሳቸው ፊርማ ያለበት። ይሄ ማለት እንግዲህ ሀገሬን በመወከል ነው እንግዲህ ኢትዮጵያዊነቴን ማለት ነው።
ይሄ ከህዝብ ለህዝብ በኋላ ነው ወይስ ከልደቱ በኋላ ነው?
እና No, no, no፣ ከልደቱ በፊት ነው ይሄ። ህዝብ ለህዝብ ነው እኮ ይሄ። ስንገባ ነው ገና ሄደን ስንመለስ ነው።
ልትሄዱ
ጉባኤ አዳራሽ ነው ይሄ።
ቲቪ የተሸለማችሁ ጊዜ
አዎ ቲቪም አለ።
የት ሄደ እሱ ቲቪ?
በቃ አለቃ። በዛ ሰዓት እኮ የተሸለምነው ቲቪ እኮ የለም እኮ፣ ማንም የለውም በዛ ሰዓት እኮ።
እንዴ ቤት በይው አሁን ዴክም አለው።
ለእኛ ብርቅ ነው። ገባ ሰው እንዳይነካብን እያለን እንደብቀዋለን እንደዚህ እና ብርቅ ነው። ለእኔ ትልቅ ታሪኬ ነው እሱ ራሱ።
እያየው እንግዲህ ወደ ኋላ በትዝታ ስመልስሽ ለምሳሌ አንድ ፎቶ እያየው ነው መድረክ ላይ ቆመሽ ድሮ ይመስለኛል። ይሄ ፎቶ የት ነው?
ይሄ የት መሰለ?
ብሔራዊ ቲያትር ይመስላል።
ይሄ ብሔራዊ ቲያትር ነው። ምን ስዘፍን መሰለ እዚህ ላይ በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ የሚለው እኔ stage ላይ ሆኜ ስዘፍነው ነው።
በሉ እንጂ። አዎ
እና ከባህል ሙዚቀኞች ጋር ነው ዘፍነው ያለው ነበረ።
wow! የአበበች ደራራ ዘፈን ነው አይደል?
እኔ ነኝ ይቅርታ እንግዲህ እውነቱን ነገር ከተባለ እኔ ነኝ የሰጠኝ አሳየ ዘገየ በሉ እንጂ በሉ እንጂ ለእኔ ሰጠኝ።
አዎ እሺ፣
በጣም ብዙ ጊዜ ሰርቼዋለሁ። ብዙ ጊዜ ከሰራሁት በኋላ መድረክ ላይም ሰራው ነበር ብሔራዊ ቲያትር። ከዛ የሆነ ሀገር ሄድኩኝ። ስመለስ ያው በጣም በቆንጆ አድርጋ እሷ ሰራችው።
ውይ ደስ ይላል።
ከዛ እንዴ ወይ ጉድ ካሴት ላይ ወጥቶ ሰማሁትና እንዴ የኔ ዘፈን አልነበር እንዴ ምን ነው? አዎ በቃ ተወሰደብሽ አለኝ። በደስታ ግን ደስ አለኝ። ቆንጆ ሰርተዋለች እሷ።
ጥሩ አድርጋ ስለሰራችው ይሄ የድሮ መከባበር በጣም ደስ ይላል አይደል?
አዎ የለም አዎ
በቃ ጥሩ ነው።
አዎ ልክ ነው እንዴ በስመ አብ።
ህዝብ ለህዝብ ላይ ይመስለኛል ይሄ ፎቶ። በዚህ በኩል ትዘፍኛለሽ፣ በዚህ በኩል ደግሞ ልብስሽን ቀይረሽ ደግሞ በብሔር ብሔረሰብ ልብስ ደግሞ ደመቅ ብለሽ ደግሞ ወደ ጭፈራው።
አዎ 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 ልክ ነው። ይሄ ልብስ የብሔረሰብ ያው የታወቀ ልብስ ነው እና እንትን የፕሮግራማችን የህዝብ ለህዝብ ፕሮግራም ላይ ይወጣሉ የት ሀገር እንደሆነ የት እንደሚካሄድ የሚቀጥለው እና የኔና የንዬ ፎቶግራፎች book ኡ ላይ ወጥተው በየአገሩ ስንሄድ ይታደል ነበረ። ፔጁ ላይ ነበር በጣም በትልቁ የሚታደለው የነበረው።
ከፊት ለፊት።
አዎ
አሁን አንቺ በኦሮሞ አልባሳት ነው የማየው።
አዎ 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 ያው ሀገሬን በመወከል የኦሮምኛ አለባበስ እንደዚህ ነው እና ከስር ግን ተጽፎበታል schedule ኡ የት ሀገር እንደሆነ የሚቀጥለው የት እንደሆነ።
ደስ ይላል በጣም
እና ይሄንን በማየት ይሄን ፎቶግራፍ አንዱ ስዊድን ሀገር ይመስለኛል በጣም በትልቁ አሰርቶ ሰጠኝ። የዛ ሀገር ዜጋ ስዊድን ሀገር ዜጋ ነው።
ወዶት በቃ።
አዎ እንትኑን book ኡን ሲረከቡ በር ላይ ሲገቡ ገና ይሰጣቸዋል ያለው ፕሮግራም። እሱ ደግሞ ይሄንን ከወረቀት ላይ ኮፒ አድርጎ በማግስቱ በጣም በትልቁ አድርጎ ሰጠኝ። ግን የትም መያዝ ስለማልችል እዛው ቀረ። ግን ትንሾቹ book ኦቹን ግን ይዤ መጣሁኝ።
ህዝብ ለህዝብ ስትሰሩ ከታማኝ ጋር የፍቅር ተጋብታችኋል?
አዎ አልተጋባንም፣ ግን አንድ ላይ ነን። Boyfriend girlfriend ነበር።
ይታወቅ ነበር?
ልንሄድ ስንል ወደ መጨረሻ አካባቢ ነው የታወቀው። ለምን አንደኛ ስራው አድካሚ ነው። የህዝብ ለህዝብ በጣም ነው የምንሰራው።
እሺ።
ሁለተኛ ያው ያለውን ነገር ይቀንሳል እየተባለ ብዙ ነገራትን አታረግም እና ልክ ልንሄድ ለመጨረሻ አካባቢ ነው የታወቀው።
አዎ
እና ከዛ ከሄድም በኋላ ግን ያው ስራውንም በማይጎዳ ስራችን እንሰራለን፣ እንጨርሳለን። መገናኘት ባለበት ሰዓት እንገናኛለን። ግን ያው ስነ ስርዓት ባለው ሁኔታ ለምን እዛ ውስጥ በጣም ትልልቅ አርቲስቶች ናቸው ያሉት እና እነሱ ጋር ራሱ የሆነ act ማድረግም የለብህም።
አዎ
እነሱ ሲመጡ ያው ብድግ፣ እነሱ ስለ ያው አክብሮቴን ነው፣ ብድግ ትላለ።
አዎ።
በስነ ስርዓቱ በጣም መከባበር አለ። እኔ የታማኝ girlfriend ነኝ ወይ ምናምን ብዬ act አላበዛም። በጣም በቃ በስነ ስርዓት ነው። ግን አብረን ነበርን ህዝብ ለህዝብ ላይ።
ይሄ ፎቶ የልጅነት ገጽታ ይታይባቸዋል ሁለታችሁ።
ያው እኔ ገና እንደገባው ብሔራዊ ቲያትር ነው ይሄና ትዝ ይለኛል። የሆነ አዲስ አመት ነገር ነው ምናምን ታማኝ ወደ ክለብ ይዞኝ ሄደበት ቀን ነበር።
እንዴ ሄደ ይዞሽ ያው ተጀምሯል እዚህ ላይ።
ናው። ናው እንዴ።
ምን አይነት ባል ነው ማለት? ብዙ ጊዜ ታማኝ ብዙ ነገሮች ፊት ለፊት አለ ይታወቃል። ግን የጓዳውን ንገሪኝ ማለት ቤት ምን አይነት ሰው ነው?
ታማኝ እኔ የምልህ አሁን እንደው ሰው ስለ ሁሉም ስለ ባሉ ስለ ሚስቱ ሁል ጊዜ ደስታውን ቢያወራ እኔ ደስ ነው የሚለኝ። የእውነት ሰው ስለ ሚስቱም ደግ ሲያወራ ደስ ይልሃል፣ ስለ ባልም ደግ ሲያወራ ደስ ይልሃል። እኔ አሁን እንደሚሆነው እንደ የታማኝ ሚስት ስለሆንኩኝ ምናምን ብቻ አይደለም የምናገረው፣ እንደ ሚስትም ነኝ፣ እንደ ውጭም እንደ ሙያ አርቲስትም እንደ ጓደኛም እንደ እህትም እንደ ሁሉም ሆኜ ስለሱ ብናገር ምልህ ቀንም ላይ በቃ ይችላል። ታማኝ ማለት ቤት ውስጥ በጣም የሚገርም ሰው ነው። ሻይ እንደዚህ ውሃ ፈልጎ እንኳን ታማኝ እንደዚህ አንስቶ የሚጠጣ ሰው አይደለም። በጣም ይሉኝታ በጣም ያለው ነው። በቤት ውስጥ እንኳን ዝም ያለ ሰው ነው። በቃ የእውነቴን ነው የምነግርህ። ያው መሆን ያለበትን ያደርጋል። የመጨረሻ እኔ ብዙ ሁሉ ሳይ የመጨረሻ ደግ ባሌ ስለሆነ of course መናገር አለብኝ።
አዎ
የሆነውን ነው ደግሞ የሚቀበለው ይቀበላል፣ የማይቀበለው ደግሞ አይቀበልም።
አዎ፣ ረጅም ጊዜ ነው፣ ከ30 ዓመት በላይ።
ረጅም አዎ ረጅም አመት ነው አብረን የኖርነው እና ረጅም አመት አብሬ ኖሬ ስለሱ ባልናገር ደግሞ የሚገርም ነው። ደግነት አለው። በጣም የዋህ፣ ለሰው አዛኝ ነው። ከቤቱ ቀድሞ ማድረግ ካለበት ለውጭ ሰው ለተቸገረ ደራሽ ነው ሮጦ። ቀድሞ ከተቸገሩት በፊት እሱ በጣም የሚያዝን ሰው ነው። ለቤተሰቡ በጣም ትልቅ ፍቅር፣ ክብር አለው። ግን የቤተሰቡን ነገር ብዙ ጊዜ ወደዚህ ወደፊት የሚያወጣው ነገር ወደኋላ ነው ማለት በቃ ብዙ ወደ ውጭ እርዳታ ላይ ነው የሚፈልገው። የተጎዳ ላይ ይሮጣል፣ የተቸገረ ላይ ይሮጣል። በተለይ አርቲስትም ሲነካ አይፈልግም። በቃ ለአርቲስት እንደሮጠ ነው። እስኪ ታማኝ ቸግሮት ያልደረሰለት፣ ታማኝ ደክሞታል አንድ ሰው እከሌ ታሟል ተብሎ እኔ ሁል ጊዜ ሲሮጥ ነው የማየው። ግን ያንን እኔ በጸጋ በደስታ ነው የምቀበለው እና ቤት ውስጥ እንኳን ምግብ ርቦኛል የሚል አይደለም ታማኝ አይናገርም።
አይናገርም።
እኔ ነኝ አንስቼ time ኡንም ስለማቅ ምኑንም ስለማቅ እያነሳው እግዚአብሔርን የምሰጠው እና የእውነት ባል ነው። እውነት ባል ብቻ አይደለም፣ አሳቢ፣ ደግ፣ እውነተኛ ኢትዮጵያዊ፣ እውነቴን ነው የምልህ እና በብዙ ነገር ብተነትን ደስ ይለኛል። ግን እንደው
እንደው አሁን ከአንቺ ልምድ ተነስተሽ ይህን ያህል ጊዜ መቼም በፍቅር አብራችሁ ስትኖሩ ልጆች አፍርታችሁ እየኖራችሁ ከ30 ዓመት በላይ በትዳር እኮ ጸንቶ መኖር በጣም ደስ ይላል አይደል እንዴ? ይሄ አሁን ድራመሩ በ30 ቀን ነው የሚፋታው ሁልጊዜ አይደል? ልጠይቅልህ ሚስጥሩ ምንድን ነው ፋንትሽ?
መቻቻል፣ መቻቻል፣ መተጋገዝ፣ መከባበር።
ቆይ ይሄን ያህል ዓመት ስትኖሩ አሁን አትጣሉም ማለት አይደለም።
አይደለም አለ።
ስትጣሉ ግን እንዴት ነው የሚፈታው?
አዎ አዎ እንዴት መሰለ፣ ብዙ ነገር እኔ ብዙ ነገር ቢኖርም ብዙ በሆድ ያዥ ነኝ ማለት ነገር ቂም ምናምን ሳይሆን ለሚያልፍ ነገር ለምን ክፉ ነገር አድርጌ አልፋለሁ። ያችን ነገር ከባድ ነገር እንኳን ወይ ቢሆን ታማኝ ላይ የሆነ ማይሆን ነገር ባይ እንኳን መጥፎ ጭቅጭቅና ነገር ካመጣው ብዙ ነገሮች ይበተናሉ፣ ይበላሻሉ። ስለዚህ እስኪ አርቄ ላስብ የሚባል ነገር አለ። ሆደ ሰፊ መሆን አለ። መተጋገዝ የሚባል ነገር አለ እና ሰው ባልና ሚስት ሳይጣላ አይኖርም። ግን ያችንን ተከባብሮ ደግሞ ማስተካከል እና ባልና ሚስት ሳይጣላ ሳይጋጭ አይኖርም። ግን የይቅርታ ልብ ሲኖረን በደንብ ትዳርን መምራት ይቻላል። ልጆችን መምራት ይቻላል። የውጭን ሰው ማክበር ትችላለህ። ጎረቤት ጋር አብረህ መኖር ትችላለህ። ወንድምና ወንድም አብረህ መኖር ትችላለህ። አጥፍቶ እንኳን ይቅርታ ማይል ሰው የትም መሄድ አይችልም።
እንደ ሀገርም አሁን ችግራችን እኮ እሱ ይመስለኛል።
አዎ እውነት ነው።
የሆነ በቃ አሁን አሁንማ ግጭት በዶክተር የታዘዘልን ነው የሚመስለው። አንዱ ምን አለ መሰለሽ፣ ያልተጣላንበት ያልተጋጨንበት ነገር የለም አለ ኢትዮጵያ ውስጥ።
ያው በብሔር ግጭት ነው፣ በሃይማኖት ግጭት ነው፣ እስካሁን ያልተጋጨ ነው አለ በጾታ ነው። ኢትዮጵያ ውስጥ እስካሁን ያላጋጥ የሴትና የወንድ ጦርነት ነው እስካሁን።
አዎ አዎ
እና እንደው ከግጭት የሚጸዳ ፍቅር የሚነግስበት አንዱ አንዱን አክብሮ የሚኖርበትን ዘመን እንመኝ እስኪ።
አዎ የሚያከብር
ደስ ይላል አይደል?
እውነት ነው። እውነት እውነት አዎ
ወደ በትዝታ ልወስድሽ ነው አሁን አንድ ቦታ የሰርጋችሁ ቀን ታስታውሽው ከሆነ የህይወቴ
አዎ ጋሽ አዎ አዎ አዎ
ጋሽ ጥላሁን አስታወሻት ያችን ቅጽበት? እስኪ ለተመልካቾቼ ልጋብዛቸው።
የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ።
በትዝታ ወደኋላ መለስኩሽ።
አዎ በጣም
ጋሽ ጥላሁን በዚህ ሰዓት ላይ ሁሉም ሙሽራ የሚሰማው ስሜት አለ፣ የሆነ ባርባር የሚል
እውነት ነው። በጣም ይረብሻል። በተለይ ጋሼን ሳይ የእውነት በስመ አብ እንደኔ እግዚአብሔር መቼም እድለኛ ነኝ። እውነት
ማን የሌለ ሁሉም አሉ።
ማንም ሁሉም አለ። በቃ የሌለ ሰው እኮ እዚህ የለም። እግዚአብሔር ምስጋና ይግባው ነው ሁልጊዜ የምለው።
22 ዓመት በጸና ደስ በሚል ትዳር ውስጥ 3 ልጆች አፍርቶ መገኘት ደስ ይላልና ለዳይሬክተር አብርሃም እመኝልሃለሁ እንዲህ አይነት ረጅም ዘመን የሚቆይ ትዳር። እውነቱን ለመናገር እኮ አሁን ልክ የጋብቻውን ወሬ እንደምንሰማው ሁሉ ያለመስማማቱን አብሮ ለመኖር ዳገት መሆኑን ነገር ስትሰሚና እንዲህ አይነት ደግሞ ምሳሌ የሚሆን ትዳር ደግሞ ስታይ ደስ ይላል።
እውነት ነው
ብዙ ጊዜ ጋሼ ለብዙ ሰዎች ቅጽል ስም ያወጣል ሲጠራ አንቺን የሚለው ነገር የለም።
ይለኛል፣ ግን አልልም ብሎኝ ያውቃል። አዎ ይለኛል።
ቅጽሎች አሉት። በቃ ሰው ሲወድ የሆነ ነገር በዋናው ስም አይጠራ።
አዎ በጣም አዎ፣ እኔም በጣም ነው የምወደው። በስመ አብ በጣም
ደስ የሚል ሰርግ ነው በጊዜው ስሰማና ከሰርጉ ጀርባ ደግሞ ሼህ መሐመድ ሁሴን አላሙዲን ስማቸው ይጠራል።
አዎ እንዴ አሉ። በጣም ትልቅ በጣም ክብር ያለኝ በጣም መወዳቸው ሼክ መሐመድ አላሙዲ አሁንም እድሜና ጤና ይስጣቸው እላለሁ። እውነት ባሉበት በተቀመጡበት እግዚአብሔር እድሜና ጤና ይስጣቸው እላለሁ። በጣም ማከብራቸው በጣም ትልቅ ሰው፣ እኔ እንጃ ቃልም የለኝም። አሁንም እግዚአብሔር ለሳቸው እድሜና ጤና ይስጠኝ ብዬ ዝቅ እላለሁ።
ደስ ይላል። ምክንያቱም አንድ ቪዲዮ ላሳይሽ ነው። የግል plane ውስጥ ቁጭ ብለሻል። ከዛ ካፒቴኖችን ሁሉ ታወሪያለሽ። ስለዚህ አጋጣሚ እስኪ ንገሪኝ፣ መቼ ነው? የት ነው ይሄ?
ይሄ የሼክ መሐመድ አላሙዲ private plane ነው። ከዲሲ ነው። ስራ ያኔ ምንም ነገር የለም። እንግዲህ ዋናው ትልቅ luxury life የሚባልበት ነው እንግዲህ ይሄ ሁሉ እና አዎ፣ እና private ነው፣ ለብቻ ነው የምትቀመጠው።
ሽር ብትን ነው።
መኝታ ቤት አለው፣ የራሱ የምትቀይርበት ልብስ አለው። ከዲሲ ወደ አትላንታ የሄድን ይመስለኛል። እና እሳቸውም አሉ፣ ሼክ መሐመድ አላሙዲም አሉ፣ እነ ጋሼም አለ፣ ሁሉም እነ ፀሐዬ፣ ሁሉም ሰው አለ። እና የማይረሳ በጣም ትልቅ ትዝታ በቃ በ private ብቻ ያለ ህይወት ነው ይሄ። ሁሉ ነገር private፣ በ private አይሮፕላን፣ በ private መኪና፣ በ private ያው security፣ ምንም የጎደለ ነገር የለም እዚህ ላይ ስታየው።
እኔ በቃ እንደ ንግስና ነገር
አዎ በጣም እውነት አሁንም እድሜና ጸጋ ይስጣቸው እላለሁ። እውነት
ይሄ ደስ ይላል በጣም። አሜሪካን ሀገር እንደምትዘፍኝ አውቃለሁ።
አዎ እዘፍናለሁ፣ ግን ምዘፍነው ሰይፊሻዬ ይሄ የትልልቅ የስራ የቢዝነስ ይሄ ገንዘብ የማግኛ ምናምን አይደለም። ወይ አንድ ሰው ሲታመም፣ ወይ እርዳታ ስጠራ፣ ወይ ከሌ እንደዚህ ሆኗል እና እንደዚህ እንተባበር፣ ወይ የሀገር ጉዳይ ነገር እንደዚህ አድርገን እንላክ ገንዘብ ሲባል ለእንደዛ ለእንደዛ ብዙ እሰራለሁ።
ለእርዳታ
በተረፈ ሙሉ ሙሉ time ኤን ሌላ ስራ ነው የምሰራው።
ብዙ ጊዜ ስላንቺ የሰማሁት አሜሪካን ሀገር ያሉ ታዳጊዎችን በነፃ ሁሉ እስክስታ ታለማመጃለሽ።
አዎ አሁን እሱ ህጻናቶች እዛ ኢትዮጵያ አሜሪካን ሀገር ተወልደው ያደጉት ልጆች ቤተሰቦቻቸው ጠየቁኝ እና የሀገራቸውን ባህል መያዝ አለባቸው፣ እባክሽ ፋንትሽ እንደው የአሜሪካን ሀገር ተወልደው ያደጉት እንደ ቤተሰብም ነን የጠየቁኝ። ከዛ ያው ስራ ደግሞ እኔ ረጅም ሰዓት ነው እየሰራው በመጣው በጣም ነው የሚደክመው፣ ግን ምንም ችግር የለም። ኑሮን ለማሸነፍ ስትል ዝቅ ብለህ የማትሰራውም ነገር የለም፣ ይሰራል፣ እሰራለሁ።
እና ከዛ ከስራ ስመጣ አንደኛዋ በጣም ወዳጅ ያለች ጠየቀችኝ። ስጠይቅ ምን ችግር አለ እንኳን ለሀገሬ ልጆች ህጻናቶች የነጭም ሌላም ሀገር ሌላም ዜጋ ቢጠይቁኝ እሰራለሁ፣ ችግር የለውም። ጠዋት ነው ከስራ የምመጣው፣ ትንሽ አርፌ ወደ እናንተ እመጣለሁ አልኩኝ። ወደ 50 ምናምን ይሆናሉ። እነሱን አሰለጠንኩኝ። በሚገርም ሁኔታ አሜሪካ ተወልደው ያደጉት ልጆች በሙሉ በቃ ቀጥ ለጥ ብለው ማጥናት ጀመሩ። ለምን እንዳቀራረብህ ነው እና እንዴት ነው የሚከፈለው ምናምን ምናምን አሉ። ለህፃናት አይደለም ቻርጅ አላረጋቸውም። የሀገሬን ባህል ለማስተማር ለማሳወቅ ምንስ ባደርግ ደግሞ ሰው ለሀገሩ አይደለም ለሌላ ሀገር ዜጋ ተቀጥረህ ትሰራ የለ ኢትዮጵያዊነቴ ታዲያ ለምንድን ነው አሳያችኋለሁ። እኔ ሁሉንም ብሔረሰብ አልኩኝ። ሁሉንም ልጆቹን በነፃ ነው ያስተማርኩት። አሁን ከዛ በኋላ ልጆቹን ጎበዙ። አሜሪካን ሀገር አለ የምትለው ህፃን በሙሉ በየትምህርት ቤቱ ይሄ ነገር ተጀመረ። እንደውም ልክ ሊጀምሩ ወይ ሊሰሩ ሲሉ የተበላሸባቸው ነገር ካለ ፋንትሽ ትምጣ ይላሉ። እነሱን ካሳየው በኋላ ደግሞ ሌላ ትልቅ የዳንስ ማሰልጠኛ እንትን ከፈትኩኝ እዛ ሀገር ማለት ነው።
ስለዚህ እዛም ሆኖ ደግሞ የሀገራቸውን ባህል ማወቅ ለሚፈልጉ ደግሞ በተመጣጣኝ ዋጋ መጥተው የሚጨፍሩበት ወይም ደግሞ ስልጠና የሚወስዱበት ማዕከል ማለት ነው።
አዎ አዎ አለ። ለህፃናቶቹ ለተማሪ በሙሉ ለኢትዮጵያዊነት ኤሪትሪያኖች በሙሉ ለሚመጡት አላስከፍልም።
በነፃ
ያው ለትላልቆቹ ማለት ለበኛ እድሜም ከፍ ያለም ለሁሉም ግን በተመጣጣኝ
ሰርግ አለብኝ ብሎ መጥቶ እንዴት ነው?
የሀገሩ የከተማው ሰው ነው የሚመጣው። ለነሱ እንደውም ትንሽ ስል ይሄ ልክ አይደለም፣ ይሄ አግባብ አይደለም፣ ለምንድን ነው እንደዚህ የምታስከፊው? በጣም ትንሽ እኮ ነው። ይሁን እሱንም አስከፍሎ እርዳታ እናደርግበታለን። አንዳንዴ እንከፍላለን። Nursing home ውስጥ ያሉ አሉ፣ የደከማቸው አሉ፣ በየቤታቸው የተቀመጡ አሉ። ውሃ ይገዛበታል፣ በየቦታው እናደርስበታለን። አንዳንድ ነገር እናደርግበታለን እና እረዳለሁ። በጣም ብዙ ነገር አረጋለሁ። በሙያዬ ብረዳ፣ በሙያዬ ባስተምር ለእኔ የእውነት ልብ እንትን ይሰማኛል፣ ደስ ይለኛል። ከሙያዬ ቆይቻለሁ። እኔ ወደኋላ ነው ያለሁት፣ ግን እነዚህ የእርዳታ ነገሮች ላይ የሀገሬን የሚመለከት ነገር ምናምን አረጋለሁ በጣም በደስታ።
ደስ ይላል። ይሄ በጣም በጣም ወደ ዳንስን በተመለከተ እንደውም እያየሁሽ ነበር ከነ ኩሪ ጋር አብረሽ እየጨፈርሽ አንድ ቪዲዮ አለ። እስኪ እኔ በእናንተ ዘመን በቃ ደስ ይላል። በቃ በጣም ነው ህይወትን enjoy ያደረጋችሁት።
አዎ ይሄ እዚህ ላይ አሁን የት ሀገር መሰለ? ኬንያ ነው። ኬንያ ጅቡቲ ነው። ጅቡቲ ሄድንና ከጅቡቲ ስንጨርስ ኬንያ ነው ተመርጠን ነው። እኛ እንግዲህ እዚህ ላይ ያው ብዙ ሄጃለሁ ብያለሁ፣ በብዙ ሀገር ሀገሬን በመወከል እና ኬንያ ውስጥ ነው ይሄ።
እስኪ ከዘመናት በኋላ ልጋብዝሽ ብክንክንን እና ዳንሱ ራሱ በቃ ምን ልበል በጣም ይፈልጋል ብዬ አስባለሁ።
ልጅነትም አለ እኮ እንዴ፣ ያኔ ሁሉን ነገር ነው የምትመኘው። እኔ ደግሞ ያው ሰይፍሻዬ stage ላይ I don't know እኔ ከራሴ ከየት እንዳመጣሁትም ባላቀው በቃ stage ላይ ቆሞ መዝፈን አልችልም።
ትቀየሪያለሽ።
እንደውም solo ዘፈን ሲሰጠኝ ምናምን በትግል ነው የምጨርሰው። ግን ዳንስ ያለበት ነገር ግን በቃ ደንሼ እንደው ሌላው ይቅርብኝ እንዴ በነፃ ሙላ ላገልግል ብያለሁ እኮ ብሔራዊ ቲያትር ዘፈን ከመውደድ የተነሳ እና ብርማ ትንሽ ናት ገንዘቧ እኮ እሷም ትቅርብኝ፣ ያው እኔ በነፃ ሁላ ላገልግል እንደው ልግባ ብዬ የለመንኩበት ጊዜ አለ።
ሰው በቃ አትክፈሉኝ። እስኪ በትዝታ ወደኋላ እንመለስ። ብክንክን በፋንቱሽ በቀለ
የግሌ ነው ብዬ እንድኮራብህ መንገደኛው ሰብሰብ ይበል እግርህ።
በጣም ደስ ይላል። ይሞከራል እንዴ? አሁን እየሞከርኩ ነው። የግልሽ
እንዴ ትችላለህ እኮ ዳንስ አይደል?
በጣም ያምራል። ግን በቃ የራስሽ ነው። ግን
ይሄ እዚህ እኮ ነው፣ ዋሽንግተን እኮ ነው።
ኧረ ዳንሱ የራስ በቃ የፋንትሽ style ኮትሽን ሁሉ አውልቀሽ ምናምን በቃ ስሜት ውስጥ ገብተሽ ነው የምትሰሪው።
አዎ ዳንሱማ፣ አዎ እንግዲህ ታዲያ እንዴ አዎ ይኸውልህ ሰይፍሻዬ፣ ይሄም እንዴት መሰለህ ብሔራዊ ቲያትር ስሰራ በቃ መጀመሪያ ልብሱ የብሔራዊ ቲያትር ብታየው ደስ ይለኝ ነበር፣ ቢኖር ግን ያው የ stage ኡ የለም። ራሳችንን ዲዛይን የምናረገው በጣም መከባበር አለ።
መዋደድ አለ። በቃ ማን ነው የሚበላሽበት፣ ማን ነው የሚያስተካክል፣ ይህን ሁሉ ተያይተን ነው የምንገባው። እና ብክንክንን በጣም ለየት ለማድረግ የአገር ሰው ለንደን የሚኖረው ማለት ነው።
አዎ አዎ።
እሱም ከባድ አርቲስት ነው። እሱ ጓደኛዬ ወንድሜም ነው። እና በጣም ቆንጆ ለማድረግ የሆነ በከሰል ጭስ ያመጣል።
ምን ጭስ?
ጭስ ያመጣና ይሄ አሁን እዚህ ሀገር የምናየው ማለት ነው።
አዎ እዛ
እንደሱ ለማድረግ ከውስጥ ያቦነዋል። ኧረ ይሄ ምንድን ነው? የሀገር ሰው ሰው ልትጨርስ ነው፣ እንደው ምን ሆነ ነው? ኧረ ይሄ አይቻልም፣ እንዲያምር ነው የምንፈልገው ይልና ከውስጥ ከቀዳዳ ውስጥ ቡል እያለ ጭሱ ይወጣል።
በቃ
ያኔ ሰባት ወንድ ነው ስምንት ወንድ እኔ ነኝ የምንወጣው። ብዙውን ነገር የሚያስተካክለው የሀገር ሰው ነበረ።
በቃ ዘፈኑ እንዲጫጫስ እኮ ነው።
እንዲያምር በቃ ህዝቡ እንዲጮህ በደንብ እንዲጮህ አድርጎታል። ደግሞ እውነት ጭሱን ያረጋል ይሁንም። ከዛ ደግሞ ደንሽ ደንሽና አለ ኮትሽን፣ ኮቴ ረጅም ነው orange ነገር፣ ሌላ orange ረጅም ኮት ሱሪ አለኝ፣ ኮትና ሱሪ ነገር በሹራብ አሰርተን ማለት ነው ኢትዮጵያ እዚህ።
እሺ
ከዛ እሱን ደግሞ ወርውሪው ወደ ህዝብ ይለኛል። ኧረ ተው ቢወስዱብኝስ ቢወስዱትስ ነገ በምን እሰራለሁ?
እሱ እንደዚህ እንደ
እንደዚህ አሽከርክሪ አሽከርክሪና እኔ መሀል እቀመጣለሁ፣ ውስድ አደርገዋለሁ እኔ አለ።
እኔ እሱ ካልቀለበው ጉድ ነው እንግዲህ።
እሱ ወሰደ፣ እየወሰደ ያመጣል ራሱ እየቀለበ።
ያ እየወሰደ አንቺም ካረግሽ በኋላ እሱ ወዳለበት
አዎ አንዴ ግን እንደዚህ ሊያይ የገባ ሰው ወሰደብኝ ወሰደብኝ።
ኦ
እየደነስኩ እንዴት ልጨርሰው ዳንሴን? አይኔ ሹራቤ ላይ ነው።
ባለ
ወይኔ ይዞት ሄደ ብዬ። አዎ ከዛ ዘበኞቹ በር ላይ ያሉት ተቀበሉት። በር ላይ ይሄ የስራ ልብስ የፋንቲሽ ስለሆነ ይዞ መሄድ አይቻልም ሲሉ ታዲያ ለምን ወረወረችው?
አዎ የስራ ልብስ ነው።
እንደዛ እያደረግን ብዙ ትልልቅ ስራዎች ሰርተናል።
የድሮ ጊዜ በጣም ደስ ይላል እኮ የበፊት ጊዜ በጣም
ተመስገን። አዎ መከባበር ነዋ። መከባበር አለ፣ በጣም መከባበር አለ፣
ራሱ ለአርቱ ለኪነ ጥበቡ ያለውን በቃ አዲስ ነገር ይዞ መጥቶ እንዴት እናስደስት ህዝቡን የሚለውን ጭንቀት አለ።
ፍቅር አለ። አዎ በቃ መጀመሪያ ክብር ለህዝብ ነው። ገባ? ህዝቡ በምን ልናስደስተው እንችላለን? የሀገራችን ህዝብ እንዴት ነው ደስ ብሎ እንዴ! በቀን በቀን እኮ ሙሉ ነው ቲያትር ቤቱ። በዛ ላይ ደግሞ ደስ የሚለው ክብርም የምትለው ለሙያ ክብር ካልሰጠ ለማንም ክብር መስጠት አይቻልም።
እኔ እንኳን ድሮ ህብረት ትርኢት ላይ በጣም በቃ ይደጋገማል ዘፈኑ። አንቺም ማዘፋፈንሽ አንተ ልጅ እንዲህ ነገር
ቴሌቪዥን ጣቢያ ነው።
ተመልካች ሁሉ ከአንቺ ጋር አብሮ እንዲህ ይዞራል እኮ እንዲህ ይዞራል።
አዎ አዎ
አንተ ልጅ ወዲህ አዘፋፈኑ ራሱ ለየት ያለ ነው። ለየት ታስታውሻዋለሽ የተቀዳሽበትን አጋጣሚ?
አዎ አዎ ቴሌቪዥን ጣቢያ ነው። እዚህ ኢትዮጵያን ቴሌቪዥን ጣቢያ እሱ በትንሹ እንደው አንድ 20 ጊዜ አልገባሁም ማለት ይቻላል። በቃ በጣም ተቸግሬ ምል ቴሌቪዥን የመጀመሪያ ነው እዛ ስገባ። ዳይሬክተሯ ደግሞ I think አምሳለ ነፍሷን ይማረው አይደል?
አምሳለ ገነት። አዎ
አዎ። እና እሷ ነበረች። እየየው ገዳማዬን ሁላችንም ነዋይም ነበር አመልማልም ነበረች። እያንዳንዳችን ለብቻ ለብቻ የምንቀረጽበት ሰዓት ነበረ እና ስዩም ዘውዴ ነፍሱን በገነት ያኖረው እሱንም እና ለዘፍን ገባ ስል ተደፍቼ እንደዚህ ብዬ ነው የምጨርሰው። ለምን በቃ ፍርሃት፣ ካሜራማኖቹ እሷ ትጮኻለች እዛ ለእኔ ብለው ነው፣ ግን እኔ እንዴት ልጨርሰው? በቃ መጨረሻ ላይ ሂጂ ቁጭ በይና ውሃ ጠጥተሽ ተረጋግተሽ ነይ ትለኛለች።
ተረጋግተሽ
ኧረ ውሃ አይደለም ከዚህ አይወርድልኝም በቃ ፍርሃቱ። እንደገና ካሜራማኖቹ ደግሞ ጎበዞች ናቸው። እኔ እንዲህ በዞርኩ ቁጥር አንዱ በዛ ይከተለኛል። እኔ ማምለጤ እኮ ነው። በዚህ ስል ደግሞ በዚህ አንድ ካሜራ አለ።
አንቺ በዚህ በኩል አንተ
ብቻ በጣም በቆንጆ በሚያምር ሁኔታ እንዳይረሳ ይኸው እስካሁን እንዲሰማ እንዲታይ አድርገው እነሱ ቀርጸውልኛል። ለእነሱም ክብር ምስጋና ይግባው እላለሁ።
በጣም የሚገርም አሁን ላይ ቆመን ስናየው እንዴት በቃ ስሜት የሚሰጥ ብዙዎች በዚህ ዘፈን ትዝታ አላቸው ብዬ አስባለሁ።
አመሰግናለሁ። አዎ በጣም ብዙ ሰው እውነት ነው። በጣም ብዙ ሰው ይወደዋል። ለብዙ ሰው ደግሞ ተጠርቼ የሰራሁበት ስራ ነው። ሰው ደግሞ በቃ የሚጠብቀው ፋንትሽ በዚህ ዘፈን እንደዚህ በቃ እንደዚህ ብዙ ሰው ምንድነው አክብሮት ነው። መጀመሪያ እኔ ለህዝቤ ለሀገሬ ህዝብ አክብሮት ነው የምሰጠው። ሌላ ነገር ላይ አላይም። ገባ ፋንትሽ እንደዚህ በሰው በሰውም የሚመጡ አሉ። ይሄን እየየው ገዳማይን ስለሚወዱት እባክሽ እንዴት ነው የምትሰሪልን? የእውነት አንዳንዴ ከስራዬ ሁላ ቀርቼ ሌላ ሀገር የምሄድበት ጊዜ አለ። ሙሽሮቹን ለማስደሰት ማለት ነው። ከዚህ በላይ አንዴ ነዋ ሙሽርነት አይደል? እሺ ይደሰቱ ብዬ አርጌያለሁ።
ስለዚህ ለሙሽሮች surprise ሆኖ
ዋሽንግተን ዲሲ አርጌያለሁ፣ ቨርጂኒያ ላይ አርጌያለሁ፣ ካሊፎርኒያ በጣም ለሁለት ሰው አርጌያለሁ።
ግን ያው በጣም ክፍያ ሲሉ አይ ክፍያ ግድ የለም እናወራለን ምናምን። እኔ አንድ ዘፈን ሄጄ እንዴት ነው ግን ትኬት ይቆርጡልኛል። ለአንድ ቀን ሰርቼላቸው ቶሎ ወደ ዋሽንግተን እመለሳለሁ።
ታዲያ በዛው በክንክንና አትገቢም እንዴ?
ገንዘቡ ብክንክን እኔ እንደውም ሰርግ ላይ ያለው ይጠይቃል ሰው ግን የየው ገዳማዬን ነው።
እንዴ አሪፍ ዘፈን እኮ ነው። አለልህ ልቤ ነው እኮ የሚለው።
አዎ ብክንክን አለብኝ ልቤ።
አዎ። ስለዚህ ከፍቅር ጋር ይያዛል ብዬ አስባለሁ።
አዎ በሱ በብክንክን ብዙ ሰርቻለሁ፣ በጣም ብዙ ዋሽንግተን ላይ እና ደስ ብሎኝ ሙያዬን ስለምወድ ማለት ነው። ደስ ብሎኝ ብዙ ሀገር ሰርቼበታለሁ። ግን ከዛ በኋላ ያው ይሄ እየየው ገዳማይ በጣም ብዙ ሰው እነሱንም ስለሚወዱ ለ surprise ብዙ አድርጌያለሁ። በትብብር መንገድ ብዙ ነገር አድርጌ አውቃለሁ።
በህይወትሽ በጣም የታመምሽበት አጋጣሚ አለ?
አለ።
መቼ ነው?
አንድ ጊዜ አሁን ነፍሱን ይማረው ጋሼ በጣም የእሱ ልደት የሙት ዓመት ጊዜ ነበረ እና ታማኜ የእሱን በጣም በቃ ፕሮግራም ትልቅ ዝግጅት ለማዘጋጀት እኔ ደግሞ ያው ቤት ውስጥ በጣም ነው ምሰራው፣ ያው ስራም አለ ልጆቼም አሉ፣ የብዙውን እሱንም ላለማጨናነቅ ላለማስቸገር ሁሉንም እኔ ነኝ ላርግ ምለው እና አርጌም ግን እግዚአብሔር ምስጋና ይግባው ምንም ያጎደለብኝ ነገር የለም፣ እየሰራው ነው። አሁንም still ግን የእሱ ዝግጅት ሲያዘጋጅ እኔ ቤት ላስተካክል ብዬ ቀለም ላስቀባ አልኩ ቤት እና ያ ቀለም የ mix ያደረጉት አላርጂ አለው አለኝ።
እሺ።
እኔ አላወቅኩም አላርጂ እንዳለኝ አላወቅኩም።
አንቺ አታውቂም ከዛ በፊት? እሺ።
እና ልጆቼም እዛ እንዳይሆኑ ታማኝም እዛ እንዳይሆኑ እንዳይሸታቸው እንግዲህ እነሱ ቀለሙ እኔ እዛው እያደርኩኝ ስራ ጠዋት እገባለሁ፣ ቀለሙ እየተቀባ እየሸተተኝ እኔ እነሱን እንዳይነካቸው ማለት ነው። ልጆቼንም ታማኝም ቀለሙ እንዳይረብሻቸው።
እንዳይሸጥ አዎ።
አዎ እና ብዙ ሸተተኝ መሰለኝ የሆነ እዚህ ላይ ችግር አመጣ፣ መተንፈስ አቃተኝ። ከዛ ብድግ ልል ስል ቤቱ አልቋል ተቀብቶ አስጨርሻለሁ ምናምን እና እህቴን ደወልኩላት። ታማኝ busy ነው በቃ በዛው እየሰራ የጋሼን ነገር እያዘጋጀ ትንፍሽ አልልም። የሆነ ራሴን እንኳን ቢያመኝ አመመኝ ብዬ ለሷ አልናገርም። ለምን የብዙ ነገሮችን ማበላሽበት እየመሰለኝ ማለት ነው። እና ልክ እህቴ ጋር ልደውልላት ስል እነሱ መጡ ቤቱን ሊያዩት የተቀባውን። ሁልጊዜ ያው በየአመቱ ወይ በሆነ ነገር ማጸዳት አለብህ ቤትህን። እና እስኪ እባክሽ እኔ 911 አልደውልም፣ እዚህ ጋር ልክ አይደለም የሚሰማኝ፣ እስኪ ውሰጂኝ ሆስፒታል አልኳት እህቴን። ከዛ ኧረ አመመሽ ምናምን አለችኝ፣ ይዛኝ ሄደች። ስንሄድ አጠገቤ ነው ሆስፒታሉ ደግሞ ልክ አጠገቤ። ያው ቶሎ መቼም እግዚአብሔር ይመስገን አሜሪካን የተባረከ ሀገር ነው። ሕክምና ምንም ችግር የለብህም። ማንም በነጻ በፈለግከው ገንዘብ አምጣ እንደዚህ አስይዝ አትባልም። ማዳን ነው መጀመሪያ ማዳን ነው።
መጀመሪያ ሰው ማዳን ነው።
አዎ ወዲያው stretcher እንዲህ የእሷ መኪና ሲከፈት ከዛ በኋላ አላቅም።
ራስሽን ሳትሽ?
አዎ ሰዓት stretcher አድርገው በጣም ብዙ ሞከሩኝ ይመስለኛል። ከዛ በኋላ እንግዲህ intensive care የሚባል እንግዲህ ያው በመሞትና በመዳን ያለ ማለት ነው። እዛ ውስጥ ከተቱኝ። ማሽን ነው። ከዛ ለ4 ቀን ነው ለ5 ቀን አላቅም ነበረ።
ራስሽን?
አዎ አላቅም። ከዛ በኋላ ስራውን ጨርሶ ምን ብሎ ቤቱ በሉ አልቋል ብለው እህቶቼ እንዳትነግሩ እየሄድኩኝ እንደው በመድኃኔዓለም ይዣቸዋል። በኪዳነ ምሕረትን በጣም ነው የምወደው እኔ እና ለታማኝ ስራውን ሳይጨርስ ምንም ብሆን እንዳትነግሩብኝ፣ ግድ የለም ያለውን ነገር ይጨርስ፣ ለልጆች የማትንገሩብኝ አልኩኝ። 5 ቀን አላወቅኩም፣ እዛ ውስጥ ተኛሁ። ከዛ ፋንትሽ የት ናት? ለምንድን ነው የት ነው የሄደችው ምናምን ሲል አይ አለምዬ ነው የሚሉኝ እህቶቼ። እና አይ ሆስፒታል ናት፣ ምን ሆነች ታማ እንደዚህ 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 የቀለሙ ሸቷት በቃ ሲያልቅ ነው እነሱም የመጡት ስራው እሱም ሲያልቅ ሌላ ቦታ ነበሩ እነሱ የነበሩት። እና ልክ ሲመጡ እኔ ደግሞ ከዛ ትንሽ እንደ ሰመመን ነገር ዶክተሩም ነግሯቸዋል።
መንቃት
አሁን ትንሽ ለውጥ ነገር አለ፣ ደህና ናት ምናምን አለ። ትንሽ ጭላንጭል ነገር ይታየኝ ነበረ። ልጆቼ ነው ያለው ታማኝን አየው። ግን የሆነ I don't know ምን እንደገባኝ አላቅም። በዛ ሰዓት ባይገባኝም እምባዬ በዚህ ጋር እንደዚህ እንደወረደ አውቃለሁ።
ይወርዳል።
አዎ እና ትንሹን ልጄን ትንንሽ ነበሩ ያኔ፣ ትንሹን ልጄን አያለሁ። እንዴት መናገር አትችልም፣ ማውራት አትችልም። አይኔ ብቻ ነው የሚያያቸው። እና ዶክተሩም መጣ። አሁን ትንሽ ለውጥ ነገር አላት፣ ይኸው ማየት እንኳን ትችላለች፣ መተንፈስም እየቻለች ነው ብሎ በጣም ደነገጡ። በቃ ሁሉም ልጆቼም በቃ የሚሆኑት ጠፋ። ለምን ይዩ ተብለው ነው በቃ የገቡት።
አዎ ማየት ደግሞ አለባቸው።
ግድ ነው። እና ከዛ በኋላ እግዚአብሔር ደግ ነው መቼም፣ ለፈጣሪ ምስጋና ሁል ጊዜ ነው የማመሰግነው የማደርሰው። ከዛ room ውስጥ ወጥቼ ወደ ማገገሚያ room ስገባ በቃ ልጆቼን አይቼ በደንብ በትክክሉ ማየት የጀመርኩት እዛ ላይ ነው። አልቅሼ ልሞት በቃ እማ ምን ሆንሽ ይሉኛል እየመጡ፣ በቃ ምን ሆንሽ፣ በቃ ራሴን መቆጣጠር አቃተኝ። ያን ጊዜ ዶክተሩ በጣም ነው check የሚያደርገኝ። በጣም እግዚአብሔር የባረከው ዶክተር ነው ያጋጠመኝ የነበረው። ከዛ በኋላ 2 ሳምንት እዛ ተኛው። ከ2 ሳምንት በኋላ ደግሞ በቃ ትውጣ ተባልኩና እጄ ላይ ያው የምንድን ነው ደም የሚቀዳበት ስሬ ብዙ ስለማይገኝ እዛው ላይ እንደተለጠፈ ተመልሳ ልትመጣ ስለምትችል በቃ አሁን ይሄ ሳምንት አልቋል፣ ትግባ ወደ ቤቷ ትሂድ ተባለ።
አዎ
ስራ እንግዲህ አለኝ፣ ረጅም ሰዓት ነው የምሰራው እና ላለቃዎቼ ደወልኩኝ፣ ተናገርኩ። ብዙ ፈቅደውልኛል። የእውነት አመትን ብተኛ ቤቴ ብቀመጥ በጣም የሚወዱኝ አለቆች ናቸው። ለምን እኔ በጣም ነው የምሰራው ስራ መስሪያ ቤቴም። ከዛ ይህንን ግን እንዴት ላውልቀው?
አዎ
ረጅም long sleeve አድርጌ እንደዚህ ሸፍኜ ነው ስራ የገባሁት እና እንዳይታይ ገመዱም ደብቄ እንደምንም እንትን ማለት ከአንድ ሳምንት በኋላ ስራ ገባሁ።
ግን ያው በማንኛውም ሰዓት ላይ መምጣት ቢኖርብሽ እንኳን ተብሎ እዛው ላይ ነው እጅሽ ላይ ነው።
ስገባ አዎ አልነቀሉትም እና በፋሻ አለ long sleeve ቲሸርት ረጅም ጥቁር ነገር ነው፣ ያው ዩኒፎርም ነው። እሱን አድርጌያለሁ። ማንም ያወቀ የለም። ተመልሼ ወደ ቤቴ አልቻልኩም መስራት፣ ደከመኝ። ከዛ አለቃዬ ጥሩ ፊት አይደለም ያለሽ፣ አቅምም የለሽ፣ ሂጂ ወደ ቤትሽ ተመለሽ አለኝ። ከዛ ወደ ቤቴ ተመለስኩኝ፣ አረፍኩ። እንደገና በትክክሉ መንገዱ ልክ ስትሆኚ ተመልሰሽ ወደ ስራሽ ትገቢያለሽ አለኝ። በቃ ያ ነው የመጨረሻ በጣም ከባዱ ህመም ታምሜ የነበረው።
እንኳን ይሄ ሁለተኛ ህይወት ነው ሊባል ይችላል።
አዎ እውነት ነው። ፈጣሪ ምስጋና ይግባው።
አይ በጣም ደስ ይላል። ወልደሽ የወጣሽበት ይሄን አጋጣሚ ታስታውሻለሽ?
አዎ በስመ አብ ወወልድ ወመንፈስ ቅዱስ።
እየገባሽ ነው ልትወልጂ?
አይደለም ልወልድ ወደ ሆስፒታል ሄድኩና ዶክተሬ ልጁ ገና ነው walk ማድረግ አለብሽ ተባልኩኝ። እና walk አድርገሽ ብዙ ረጅም በቃ እናት ደግሞ የምትከፍለው ቀላል ነው እንዴ? ለእናት የሚሰጣት ፍቅርና ውለታ እውነት በጣም ከባድ ህመም ነበረው። እና ሰዓትሽ ገና ነው እያለኝ walk እያረኩ እየተመለስኩ walk እያረኩ ያው
አሁን የእናቶች ቀን እያከበርን ነው ዛሬ። እንደውም ይሄ በጣም ደስ ይላል።
በጣም አዎ።
ልጅሽን አቅፈሽ ወይ እናትነት ግን እኮ
ኧረ በስመ አብ ለእናት የሚከፈላት ምን አለ? እውነት እናቱን የማይወድ እንደው በዚህ ምድር ላይ አለ? ለእናት ፍቅር የማይሰጥ አለ? ለእናት ዝቅ ብሎ እንደው እኔ ልሙትልሽ ከአንቺ በፊት መባል ያለባት ናት እኮ እናት። ለእናት ክብር ደግሞ ሲያንሳት እኮ ነው እውነት።
አሁን ኢትዮጵያ ውስጥ እንደው አንድም ሴት አንድም እናት በወሊድ ምክንያት አትሙት የሚባልበት ሀገር
አዎ ውያው ኧረ እናት ምንም አይንካት፣ ወሊድ አይደለም እንዲሁም ቆማም እንደው አይቻልም። በእግዚአብሔር ስራ መቼም መግባት አይቻልም። ሁል ጊዜ እንዲሁ ቁጭ ብላ ብትኖር ደስ ይላል እናት እውነት።
ረጅም እድሜ ለእናቶቻችን ተመኝተናል።
ለእናቶቻችን ለሁሉም እውነት አዎ በጣም
እንደው ከመሰነባበታችን በፊት አሁን መጨረሻ ላይ አሪፍ ጥሩ ስራ ሰርተሽ እንደውም ለታማኝ ነው ለታማኝ ግን ስንት ዘፈን ነው እስካሁን እኮ አንድ 7 ዘፈን አልተዘፈነለት
ዘፍኛለሁ።
እና የመጀመሪያው ባል ይመስለኛል የብዙ ዘፈኖች ብዙ ዘፈን የተዘፈነለት።
አዎ እውነት ነው። እግዚአብሔርን ሁሉም እኮ ለባሉ ቢችሉ እኮ ይዘፍናሉ እኮ እግዚአብሔርን። ኢትዮጵያ እኮ ሴት ወንድ ሁሉ እኮ ደግ እኮ ነው። መዝፈን ቢችል ሁሉም አንጎራጉሮ እኮ ይዘፍኑ ይሆናል በየቤታቸው።
አዎ አዎ እንዳንቺ በሲዲ
እኔ እኮ በቃ ገፍቼ እኔ እንደው ካልዘፈንኩ እያልኩ እየወጣው ነው እንጂ ሁሉም ለባሉ ለሚስቱ ክብር አለው እኮ። የኢትዮጵያ ሕዝብ እኮ ደግ እኮ ነው እውነት።
አሁን ታማኙ ልቤ የሚል የንዋይ ደበበ ስራ ትዝ ይለኛል።
አዎ አዎ አዎ
ለታማኝ ነው እሱ። እንቁጠር እስኪ።
ፍቅር ተዋጣልኝ እሱ ነው።
ፍቅር ተዋጣልኝ እሱ ነው።
ታማኙ ልቤ ነው። እየየው ገዳማ ያንተ ልጅ ወድጄ ነው።
አንተ ልጅ ወድጄ ነው ታማኝ በየነ የተሰራለት።
አዎ ዝምተኛው ገዳይ እሱ ነው።
እሺ ዝምተኛው ገዳይ ዝምተኛ ነው እንዴ እሱ ግን?
ዝምተኛ ኧረ አይደለም፣ ዝምተኛ አይደለም። ዝምተኛውን ግን ሁለት አይነት አለው። ዝምተኛ ስል ምንም በሀገሩ በህዝቡ በወገኑ ላይ ዝም አይልም። ይሄ ምንም ጥርጥር የለውም። ለምን ሀገሩን ስለሚወድ፣ ህዝቡን ስለሚያከብር፣ ወገኑን ስለሚወድ በቃ ሁሉንም አክብሮ ዝቅ ብሎ ስለሚኖር
እሱ ላይ
ኢትዮጵያዊነቱ እሱ ላይ ዝምተኛ አይደለም።
ባለው ደግሞ በሌላው በባህሪው ያለው ነገር በይሉኝታነቱ በጣም ታማኝ ይሉኝታ ያለ ሰው።
ቅድም በነገርሽኝ የቤት ውስጥ ታማኝነቱ።
አዎ፣ በእንደሱ ዝምተኛ ነው።
እሺ፣ አምስት።
አሁን ደግሞ በቀደም ሽሩሩ የሰራሁት።
ሽሩሩም ለታማኝ በየነ
አዎ አዎ፣
አሁን ይሰራለታል። ሌላ
ካገኘው ምንም ማለት life time እግዚአብሔር እድሜና ጸጋ ከሰጠኝ ብዘፍን ነገም ቢሰጡኝ ዘፍናለሁ። ምንም ችግር የለው። ምን አለበት?
ኢትዮጵያዊ ባሎች በአጠቃላይ እንደ ፋንትሽ በቀለ አይነት ሚስት እንዲሰጣቸው እመኛለሁ። ያን የወለድሽ ጊዜ አራስ ሲጠይቁሽ መረጃ ነበረኝና እንዳሉ አቀንቃኞች መጥተው ከልጆች ጋር ፎቶ ይነሳሉ። ገንፎ በልተው ነው የሚሄዱት።
አዎ ገንፎ አይበሉም ብዙዎቹ አርቲስቶች አይወዱም እኮ፣ ግን ፍቅር ነው በቃ መከባበር ነው መዋደድ ነው። እውነት ለመናገር እኔም ሆንኩ ታማኝ ባለቤቴ ዘፋኝ አርቲስት ዋሽንግተን ላይ መጥተው ዝም ብለን አሳልፈን አናውቅም። ማለት ቤታችን ጋብዘን ጋብዘን ስል ፍቅር ነው በቃ መጥተው ውሃም ቢሆን ይጠጡ ብለን ተቀብለን አስተናግደን በፍቅር ነው የምንሸኘው። እና የወለድኩ ጊዜም ሁሉም አርቲስቶቹ በክብር በፍቅር የሚጠይቁኝ ጊዜዎች ናቸው እነዚህ ጊዜዎች እና ጥሩ ጊዜ ነበረ።
እናንተ ቤት ያልመጣ አርቲስት ማን ነው?
እኛ ቤት ያልመጣ አርቲስት ማንም የለም። ምናልባት ያልመጣው እዚህ ሀገሬ ላይ ያሉት አርቲስቶች ሊሆን ይችላል። እግዚአብሔር ፈቅዶ ነው ሲመጡ ቪዛ ያላገኙት።
ስለዚህ ቪዛ ያላገኙት ብቻ ነው ያልመጡት።
አሁን ደግሞ በቅርብ ቪዛ የሚያገኙት ካሉ ደግሞ በደንብ በደስታ ነው የምንቀበለው።
ኑ
በደስታ። ታዲያ ኢትዮጵያዊነታችን ምንድን ነው?
አሁን እንግዲህ የአጭር ቆይታ ነው የሚኖርሽ።
አዎ እየሰራው ነው።
አዲስም ስራ እየሰራሽ ነው። እሱም ለታማኝ ነው። ቀንቼ እኮ ነው።
አሁን እንግዲህ አንዴ ሁሌ ለሱ ዘፍናለሁ ስላልኩ ያስከኝ እዚህ ላይ
ቀንቼ እኮ ነው። አዲስ ስራ እየሰራሽ አሪፍ ስራ እየሰራሽ እንደሆነ ሰምቻለሁ።
አዲስ ስራ እየሰራው ነው። አዎ አዎ፣ አቹ በጣም ጥሩ የሚገርም ልጅ ነው።
እንደውም አቻሬ ነው ሹክ ያለኝ።
ከዚህ በፊት እንግዲህ አንተም surprise ያደረጉኝ ጊዜ ጠይቀኝ ነበር፣ ትዝ ይልህ ከሆነ ወደ 20 ምናምን በጣም ብዙ ሰጥተውኛል።
አዎ
ከሰጡኝ ውስጥ እነ ታደሰ ገለታና ደስታ ከበደ እነ ሄኖክ የተሳተፉበት በጣም ቆንጆ ቆንጆ ስራዎች ሰርቻለሁ። የእነሱን ማለት ነው እንደ ስጦታ ሰጥተውኝ ነበር። ግን አሁን ያው ሙሉ ሲዲ ሊሰራ ተፈልጎ ያው አይ አንተ እምልህ የሌላ ክፋትም የምንም ሳይሆን አይመቻችም። እኔ ቢመቸኝ አንዱ አይመቸውም። ለጥናትም አለ። ይሄ ራሱ ቀላል እንዳይመስል ሰይፍሻ፣ የአንድ ነጠላ ዜማ ለመስራት ዝም ብሎ ተቀልዶ ወይ ምናምን አይደለም የሚሰራው።
አዎ፣ ድካም አለው፣ ልፋት አለው።
በጣም ብዙ ድካም አለው፣ ወጪ አለው እና ከዛ ውስጥ የተወሰኑትን ሰራው። አሁን ደግሞ ያለኝንም ብዙ ብዙ አለኝ የሰራው ማለት የሰጡኝ፣ ግን ከዛ ውስጥ ደግሞ እግዚአብሔር ፈቃዱ ይሁን አንዱን ቀን ደግሞ እሱን እሰራለሁ። ግን አሁን እንደመጣው ደግሞ ያዘጋጁልኝ ልጆች በጣም የሚገርሙ ናቸው። እነሱ ደግሞ በአዲስ መልኩ አድርገው ሰርተውልኛል። ከዚህ በፊት ልከውልኝ ነበር ዋሽንግተን ሆኜ፣ ያው busy በጣም ስራ ስለምሰራ አልተመቻቸልኝም።
አሁን
ባለችኝ ዘፈን ስለምወድ ባለችኝ ነገር ላይ እሷን አጥንቼ ቶሎ ለመላክ ነው የምሞክረው። ግን እኔ አልተመቻቸም። እነሱ ግን በጣም እየሞከሩልኝ ነው። ስሪ፣ ምን እየሰራሽ ነው? ቶሎ ቶሎ እስኪ አጥኝና ላኪልን አዎ ምናምን።
ሊመልሱሽ በጣም ይፈልጋሉ።
በጣም እንዴ 20 ምናምን ግጥምና ዜማ ማን ይሰጣል? ንገረኝ እስኪ። እኔ በጣም ክብርና ፍቅር አለኝ ለእነሱ በሙሉ ለሰጡኝ።
አንቺም እኮ አዲሱ ትውልድ የሚወድሽ ባለፈው ትዝ ይለኛል ራሄል ጌቱን ቃለ መጠይቅ ሳረጋት እየዘፈንኩ መታ ሰዓቷን ሸለመችኝ ፋንትሽ። ሌላ ያረግሽ እንደ አዲስ
አይ አላረኩም አለኝ ግን ምንም።
ለእኔም እንድትሸልም
እሺ በደስታ እንዴ ምን ችግር አለው? አዎ
እና ይሄ ይመስለኛል አሁን መደናነቁ።
አዎ ሰይፍሻዬ ምን መሰለ፣ ይሄ ዘፈን እኔ ስለዘፈንኩ ሁሉ ነገር ያልፋል አይምሰልህ። ፍቅር ግን ፍቅር ነው፣ መከባበር ግን መከባበር ነው። ዋናው እኮ በቃ ኢትዮጵያዊነታችን ማለት እኮ ዝቅ ብሎ ሰው ማክበር ነው። ምንድን ነው የሚከብድ ነገር እኮ የለውም፣ የሚከፈልበት ነገር የለውም። እኔ አሁን የምታየኝ ከፊት ያሉትን አክብሬ ኖሬ አርቲስቶቹን በደንብ ዝቅ ብዬ የእነሱን ፍቅር ስላየው ነው እኔ አሁን የምታየኝ። ከኔ ደግሞ በኋላ የሚመጡት ልጆች በፍቅር እኔን ማየት አለባቸው። ማለት እኔ ነኝ ማሳየት ያለብኝ ፍቅርን፣ አከባበርን። ይሄ ሙያ በተለይ በጣም መከባበርን የሚፈልግ ነው፣ ፍቅርን የሚፈልግ ነው፣ መደጋገፍን የሚፈልግ ነው። እውነቴን ነው የምልህ። እና አንድ ሰው ሲመጣ በቃ አንዱ ምንም እኮ የሚከፈልበት ነገር የለም። በፍቅር ብትቀበለው የሰራውን ስራ ጎበዝ ነህ፣ እንዴት ቆንጆ ሰርተሃል ብለን ብናሳልፈው የሚከብድ ነገር አይደለም።
ዘፈኑ ከተሰራ አንድ 30 ዓመት ይሆነዋል ባለኝ መረጃ።
አዎ
ከቅኝት ባንድ ጋር አብሬ በቃ ያኔ ነበረ በርቀት በቴሌቪዥን፣ አሁን ደግሞ በቅርበት ላይሽ ነው።
እሰይ
እነሱም ሊያዩሽ ነው። እንዴት ነው ለፋንትሽ አቀባበል? እንግዲህ ስለሆንሽ ከልብ ነው የማመሰግነው።
እኔም
ቀሪ ሕይወትሽ የተባረከ ይሁን፣ እድሜ ከጤና ይስጥሽ።
አሜን ሰይፍሻዬ፣ አሜን አሜን። እግዚአብሔር ያክብርልኝ።
በጣም ነው እንግዲህ የማከብርሽም የምወድሽም።
አሜን
በሌሎች ደግሞ አዳዲስ ስራዎች የሚሰራውም ስራ አልቆ እንደገና እንደምንገናኝ ተስፋ አደርጋለሁ። ፋንትሽዬ
አሜን አሜን። እኔም በጣም ሰይፍሻዬ አመሰግናለሁ። ቅኝት ባንድ አይደል?
አዎ እንግዲህ ቅኝት ባንድ ተዘጋጅተዋል።
አዎ ቅኝት ባንድንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁላችሁንም በስቱዲዮ የተሳተፋችሁት በሙሉ፣ በእኔ ላይ በሙሉ ጥሩ ነገር ላደረጋችሁት ለኢትዮጵያ ሕዝብ በሙሉ፣ አገሬ ገብቼ ደግሞ እንዲህ ያማረ ስቱዲዮ ውስጥ ከሰይፍሻይ ጋር ተገናኝቼ እንዲህ አይነት interview በማድረጌ፣ በዛ ላይ ደግሞ ገና ሰይፍሻይ ልክ ስመጣ በቆንጆ አቀባበል በሚገርም በሚያስደነግጥ የመጀመሪያ ሰዎች ናቸው የኢትዮጵያዊነት crew የዳንስ group በጣም ነው የሚገርሙት። ብታይ ለእኔ ያላቸው ፍቅር በሙሉ አርቲስቱ አለው ፍቅር አውቃለሁ። በጣም ዝቅ ብለው ነው የሚያከብሩኝ የምወዳቸው። እኔም ዝቅ ብዬ ነው ሁሉንም የማከብረው የምወደው እና የእነሱ ደግሞ እንግዲህ እነሱን ማያውቅልም እዚህ ኢትዮጵያ ውስጥ በለው የትም ትልቅ ባለሙያዎች ናቸው። እንዴት አድርገው እንደተቀበሉኝ ብታይ፣ እንዴት እንደሆኑልኝ እውነት በጣም ነው የማመሰግነው።
አመስግኛቸዋል።
ኢትዮጵያዊ ቡድን፣ ኢትዮጵያዊ ዳንስ group በጣም በጣም ዝቅ ብዬ አመሰግናለሁ።
ኢትዮጵያ የዳንስ group ያው በጣም እንግዲህ እየተመሰገናችሁ ነው።
እናንተንም የእውነት በጣም
ያው እንግዲህ በመላው ዓለም ላላችሁ የሰይፉ በኢቢኤስ ተመልካቾች የእናቶች ቀን ልዩ እንግዳ ተወዳጇ የኪነ ጥበብ ባለሙያ ፋንትሽ ነበረች። ከቅኝት ባንድ ጋር ተወዳጅ ስራዋን ታቀርባለች። መልካም እድል ብያለሁ ፋንትሽዬ።
አሜን። ሰይፍሻዬ።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy
ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሉላችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee duulaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።